ግሩሜ፣ አሁን ደግሞ እስቲ ስለ hobby እናውራ። የመጀመሪያው ምርጫ ወይም hobby ህ ስፖርት ነው። ከዛ ደግሞ መጽሐፍ ማንበብ። ሶስተኛው ግን በጣም ነው የገረመኝ hobby ምን እንደሆነ ስሰማ፣ ጥሬ ስጋ መብላት እንደ hobby አድርገህ። ይሄ የሆነበት የተለየ ምክንያት አለ?
እንግዲህ ያው ጥሬ ስጋ ከ hobby ውስጥ የሚገባ አይደለም፣ ግን እኔ በጣም ከመውደድ የተነሳ hobby ውስጥ ከትቼዋለሁ። እና ሌላው ሙዚቃ በጣም እወዳለሁ፣ በጣም ሲበዛ ዘፈን፣ ዳንስ በጣም እወዳለሁ። በተለይ ባህላዊ ዳንሶች ትግርኛ፣ አማርኛ፣ ጉራግኛ፣ every እንደዚህ ባህላዊ የሆኑ እንትኖች በጣም ነው የሚመስጡኝ። እነሱም አልፎ አልፎም እንደዚህ ሞካክራለሁ እንደ hobby ብንወስደው ማለት ነው። ከዛ ውጪ እንደዚህ አልፎ አልፎ ጊዜ ምናምን ሲኖረኝ እንደዚህ ወደ መውጣት፣ ከከተማ መውጣት በጣም ደስ ይለኛል።
862 የተሰኘው ፊልም ስትሰራ ለህይወትህ እጅግ በጣም አሳሳቢ የነበረ ወይም ደግሞ ወደ ሞት ሁሉ ሊያደርስህ ይችል የነበሩ መጥፎ አጋጣሚ ገጥሞህ እንደነበር ሰምቻለሁና እስቲ ስለሱ አውራኝ።
ምንድነው እንትን ነው፣ ፊቴን cast ማድረግ ፈልጎ makeup artist ኡ በመጀመሪያ እንትን ቀባኝ፣ ምንድነው latex። ከዛ በኋላ latex ኡ ላይ ደግሞ ሲሚንቶ መደረግ ነበረበት፣ I mean ጄሶ። ከዛ እሱ እንትኑ mold አድርጎ እንዲያወጣ ማለት ነው። እሱ ሲነሳ የኔን ፊት cast ይደረጋል ማለት ነው። አንዳንድ ፊልሞች ላይ ካየ እንዲህ ሲያወጡት የሌላ ሰው ፊት ይመጣል። ልክ እንደሱ አይነት ነገር ለመስራት ነበር። ከዛ በኋላ እንትኑ ግን ደረቀ። ከዛ በኋላ ቢባል ቢሰራ ምናምን፣ ከዛ ከ7 ሰዓት ላይ happen ያደረገ እስከ 2 ሰዓት ነው እንትኑ ከላይ ላይ ተነስቶ እስከሚያልቅ የፈጀው ሰዓት እና በጣም ትንሽ ከባድ
እንደውም መናገር ተስኖህ ወረቀትና እስክሪብቶ ሰጥተው ምን ብለህ ነው የጻፍከው?
የአጥንት ሕክምና ቦታ ውሰዱኝ ያልኳቸው። ምክንያቱም ከዚህ በፊት እጄ ተሰብሮ ጄሶ ከዛ ላይ በማሽን ሲነሳ አውቃለሁ እና ባልተሞከረ ነገር የለም። የሚገርም ፊቴ ላይ በመጋዝ ሞከሩት፣ በውሃ ለማራስ ሞከሩት ምናምን፣ ምንም ነገር አይታየም። ይሄ ሙሉ ተሸፍኗል ፊቴ። ከዛ ቢባል ቢባል እምቢ ሲል እስክሪብቶ ምናምን በምልክት እንትን አልኳቸው። የአጥንት ሕክምና እንትን ሆስፒታል ውሰዱኝ አልኳቸው። እዛ ሄድን። እዛ ነው እንግዲህ ለመጀመሪያ ጊዜ ፊት በጀሶ ተጠቅልሎ ሲመጣ ሐኪሞቹም ግራ ነው የገባቸው፣ ደነገጡ። ምክንያቱም እጅ እግር ምናምን ነው የታወቀውና ከዛ በኋላ anesthesia ይሰጠው ተከራከሩ ዶክተሮች፣ anesthesia ይሰጠው። አይ መጨረሻ ላይ አንደኛው ዶክተር ምናልባት ራሱን ቢስት I mean ኦክሲጅን መስጠት ስለማንችል በቃ እንደዚሁ ስቃዩን ይቻለውና እንደዚሁ እናንሳሉ። ከዛ በ drill ነው ላይ ላይ እያደረጉ በዛ ነው ሪሙቭ የተደረገው እና በጣም painful ነበር። እያንዳንዱ ፀጉሬን ይዞት ነበርና ልክ መጨረሻ ላይ ሲነሳ ምንም ፀጉር የሚባል ነገር የለም ፊቴ ላይ እና በቃ ባልቴት ነው የመሰልኩት መጨረሻ።
ከዛ ያንን የፀጉሩ ሁሉ ከተነሳ በኋላ ፊልሙ ላይ ያው continuity ም ለመጠበቅ ሲባል ያው የምታደርጋቸው ነገሮች አሉ። ታዲያ እንዴት አረካቸው እነኛን ነገሮች?
ትንሽ ጊዜ የተወሰደና የተወሰነ አንድ 20 ቀን ምናምን ተወስዶ ከዛ በኋላ ነው ትንሽ ፀጉሬ መብቀል ምናምን ሲጀምር ነው የተሰራው። Actually ግን ደስ ጥሩ ጊዜ ነበረ።
ባለቤትህ ሀረገወይን በጣም እንግዲህ ብዙ ጊዜ እኔም የተለያዩ event ኦች ላይ ስትሄድ ምናምን ብዙ ጊዜ አርቲስቶች አልተለመደም ይሄ አብሮ የመሄድ ነገር እና ብዙ ጊዜ ግሩሜ ሳይህ ወይም ስንገናኝም ብዙ event ኦች ላይ፣ የተለያዩ ፕሮግራሞች ላይ ሁልጊዜ ባለቤትህን ይዘህ ነው የምትመጣው እና እስቲ ለአንተ ባለቤትህ ምንህ ናት እና እንዴት ነው ያላችሁን ፍቅር ንገረኝ እና ትውውቃችሁንም እንዴት እንደተዋወቃችሁም በዛው ንገረኝ እስቲ።
ከመጨረሻው ጥያቄ ልጀምር፣ ከትውውቅ፣ ከዛ ወደዛ እንድገባ። የተዋወቅነው እሷ አድናቂ ሆና ነው። ስሬት፣ ያኔ ስሬት ፊልም ወጥቶ ነበር እና በሱ አድናቂ ነበረች። ደውላልኝ ተገናኘን። በዛ ነው እንግዲህ ወደ ስልክን ከሰለሞን ጋጋ ፊልም፣ እዛ ላይ ፊልም ከሱ ነው፣ እሱን አግኝታው ነው እንትን ያሉና ስልክን ከሱ ነው የወሰድኩትና በጣም ስለማደንቅ እንዲሁ ምሳ ብንበላ ቅር ይላል ምናምን አለችኝ።
ምን አለች ደውላ?
አይ ምሳ ተገኝቶ ነው ብዬ ያው ምሳ ልበላ ሄጄ በዛው ቀረው።
ከእሷ ጋር አብራችሁ ከሆናችሁበት ጊዜ ጀምሮ ህይወት ምን ይመስላል? ያንተ ከወንደላጤነት ወደ ትዳር ህይወት፣ ወደ ፍቅር ህይወት ገብተህ ከእሷ ጋር ያለህን ህይወት እስቲ ንገረኝ።
ሌላ chapter ነው በነገራችን ላይ። ከዚህ ከወንደላጤነት ወደ ትዳሩ መግባት ማለት ሌላ chapter እንደመግለጥ ነው፣ ሌላ ምዕራፍ ነው እና እንግዲህ ሁሌ አዲስ ምዕራፍ ሲሆን ደግሞ ሁሉ ነገር አዲስ ነው የሚሆንብህና ብዙ ነገሮች አዲስ ነው experience ኡ ምኑም እና ብዙ challenge ኦች ይኖሩታል። ግን ደስ ይላል፣ በጣም አሪፍ ነው። ያው እሷም ግን ለኔ ልጆቼን የሰጠችኝ በጣም ማከብራት ለኔ hero ናት። Really እኔ ሁሉም ሴቶች ለኔ በተለይ እናቶች ለኔ hero ናቸው። ማንኛውም እናት ለኔ hero ዎች ናቸው እና እሷ አንዷ hero ዬ ናት ለኔ፣ የኔ የግሌ hero ናት እና ለኔ እንደዛ ነው የምገልጻት።
መኪና ትነዳለህ?
አዎ።
አሁን መኪና አለ?
አለኝ። አዎ።
ምን አይነት ናት መኪና?
ዴክስ ናት። ነጭ ዴክስ።
በልጅነትህ ግን በጣም መንዳት ከመውደድህ የተነሳ ሰፌድ ይዘህ ከፊት ሆነ እህትና ወንድሞች ምን ታደርግ ነበር እስቲ?
ምን መሰለህ፣ በጣም እኛ ግቢ ውስጥ የከባድ መኪና ሹፌር ነበሩ እና እሳቸው ከሰል ይዘው ሲመጡ ምናምን በግ ምናምን አያለሁ እና ደስ ነው የሚለኝ እና አድጌ ሹፌር መሆን ነው የምፈልገው። ስለዚህ ምንድነው practice የማደርገው፣ ሰፌድ ይዝና አልጋችን አለ፣ አልጋችን ላይ እንትና እህትና ወንድሞችን እጭናቸዋለሁ እና ካልተጫነች አንደኛዋ ታለቅስ ነበር፣ ትዝ ይለኛል። እሪ ትላለች። ምን በመኪና አልጫነ ለብቻቸው ሊሄዱ ነው ምናምን ትል እና እነሱን ይዤ ለእናቴም ከሰል ይዤልሽ መጣሁ ምናምን ክላክስ አደርጋለሁ። በአፌ ነው ክላክስ የማደርገው። ነይ ያዝ የጫንኩትን ነገር አውርጂልኝ እና እንግዲህ ይኸው አሁን እንግዲህ ያው ሹፌር ሆንኩ።
ግሩሜ፣ አንተን የምናቅህ ጓደኞችህ ወይም ሌሎችም የሚያውቁ ጓደኞችህ ስላንተ ወይም ግሩም ሲባል ስላንተ ባህሪ የሚናገሩት ነገር አለ። በጣም ሰው አክባሪነትህ፣ ጨዋነትህ፣ በቃ ጥሩ ስብዕና ያለ፣ ስራህም ላይ እንደው ለፕሮዲሰሮችም ሌሎችም የማታስቸግር አይነት ሰው እንደሆንክ ነው የማውቀው። ግን ያው ግን ካለው የሆነ ነገር አለ ማለት ነው። በአንድ ወቅት ከባለቤት ጋር ሆነ የሆነ ሹፌር ደብድበሃል የሚባል ነገር ሰምቻለሁ እና እንዴት ሊሆን ቻለ? እስቲ ንገረኝ።
አዎ፣ ምን ሆነ መሰለህ፣ የመጀመሪያው ልጅ ክርስቲያን ሊወለድ አንድ ሳምንት ሲቀረው ነውና check up አድርገን ስንመጣ ያኔ መኪናም ስለሌለ በታክሲ ነው በምንሄደውና ከእንደዚህ ከሹፌሩ ኋላ ነው የተቀመጥነው። ሹፌሩ ትንሽ በጣም ነው አንዳንዱ ትንሽ ያስፈራል እና እሷ ደግሞ ያው እርጉዝም ስትሆን ደግሞ በጣም ፍርሃታቸው ከፍተኛ ነው የሚሆነውና እንትና የበናት ቀስ በል ምናምን ትለዋለች። ዞሮ ደስ የማይል እንትን ተሳደበና ያው እንግዲህ በሶስት ነገሮች ቀልድ የለም፣ በእናት በሀገርና በሚስት ነውና በቃ።
ምን አረክ?
ያው ቀልድ እንደማላውቅ ነው።
ደበደብከው?
ያው ማለት ግጭት ነገሮች ተፈጠሩ ማለት ቅድም ብያለሁ። እኔ የነዚህ ውጤት ነኝ እንግዲህ እነዚህ ሶስት ነገሮች ውጤት ነኝ ብዬ አስባለሁ።
የፀሐይ መውጫ ልጆችን ስትሰሩ ከሰለሞን ቦጋለ ጋር ወደ አፋር ክልል እየሄዳችሁ መንገድ ላይ በጣም መጥፎ ቦታ ላይ መኪናው ተበላሸና መኪና ለመሰራት ሲሞከር ሰለሞን ያደረገው ነገር በጣም ነው ያሳቀኝና እስቲ ምን ነበረ ንገረኝ።
ምን ሆነ መሰለህ፣ ከደሆ የምትባል የገበሬ ማህበር አለች እና እዛ ነው የምንሰራው። ከከተማው ወደ 40 ምናምን ኪሎ ሜትር ወደ ውስጥ ገብተን ነው እና ሌሊት 6 ሰዓት ነው ከተማው ስንሰራ ውለን ወደ ውስጥ እየሄድን መኪናው ተበላሸ እና እዛ ጋር ምን ይላሉ፣ አንበሶች አሉ እንትን ስለሆነ በረሃ ስለሆነ አንበሳ አለ ምናምን ተባለ እና ሁሉም ሰው ትንሽ እንትን ብለዋል። ከዛ ለሰለሞን ባትሪ ተሰጠው እና የሚሰራው ልጅ አለ መኪናውን እና ማብራት ያለበት ወደዚህ ነው፣ እሱ ወደ ጨለማ
አንበሳ ፍለጋ።
እና ኧረ ሰሌ ወደዚህ አብራልኝ ይለዋል፣ እሱ ወደዛ ነው የሚያበራ እና ይሄ ነገር ነው የማስታውሰው።
መጀመሪያ የተሰራው ፊልም መስዋዕት ከሱ ጀምረህ አሁን ያለህበት 400 ፍቅር ድረስ ያው የተለያዩ ፊልሞችን ሰርተሃል። መጀመሪያ ከሰራኸው ፊልም መስዋዕት የተከፈለህ ክፍያ ምን ያህል ነው? አሁን ደግሞ የተከፈለህ 400 ፍቅር ላይ የተከፈለ ምን ያህል ነው? ከዛ ጋር አያይዘህ ኢትዮጵያ ውስጥ ባለው አሁን ባለውበት ሁኔታ በኢትዮጵያ ውስጥ ላሉ የፊልም ባለሙያዎች የሚከፈለው ወይም ለክፍያ ተገቢ ነው ወይም ደግሞ በቂ ነው ብለህ ታስባለህ?
የመጀመሪያው 500 ብር ነው። 500 ብር ነው መስዋዕት ላይ ማለት እንደውም በነፃ ነበር። ከስንት ጊዜ በኋላ ነው 500 ብር የመጣችው አዎ ምናምን ተብሎ ያው እንደው ለታሪክ የሚሆናል ምናምን ብዬ ነው የወሰድኩት።
ፊልም የሆነች ነገር ትርፍ ተገኝቷል
ጊዜ መጨረሻ ላይ አሁን ከ400 ፍቅር በኋላ የሰራሁት አሁን ከቶም ፊልም ፕሮዳክሽን ጋር የሰራ ነው አንድ ፊልም አለ፣ አዲስ በቅርብ ጊዜ የሚወጣ ፊልም፣ እሱ ነው የመጨረሻው ክፍያዬ 110 ሺህ ብር ነው የተከፈለኝ።
ከክፍያ አንጻርስ ኢትዮጵያ ለባለሙያዎቹ የሚከፈለው ነገር በቂ ነው ትላለህ?
ያው እንግዲህ ወፍ እንደ ሀገሯ ነው የምትጮኸው ይባላል። ባለው እንግዲህ ከሀገራችን ካለው ነባራዊ ሁኔታ ጋር ስታነጻጽረው፣ relatively ስታየው እንግዲህ እንደኔ ጥሩ ነው። አሁን ያለው ነገር አሪፍ ነው ብዬ አስባለሁ።
በጆሲ in the House Show ፌስቡክ አድራሻችን ላይ በርካታ የኛ fan ኦች የሚፈልጉትን ሰው እንዲጠይቁ ማን ይጠይቅላችሁ ከሚለው ጥያቄ በመነሳት ግሩም ኤርሚያስ በጣም በርካታ በርካታ አድናቂዎች እዚህ ጆሲ in the House Show ላይ እንድትቀርብ ይፈልጋሉ እና በዛ ምክንያትም እዚህ መተን ይሄን ነገር በማውራታችን አመሰግናለሁኝ። ግን ከነዛ መካከል እንደውም አንዳንዶች የጠየቁኝ ጥያቄዎች አሉ። ግሩም ኤርሚያስ በርካታ የፌስቡክ አድራሻ አለ ግሩም ኤርሚያስ የሚል እና የትኛውን እንደሚጠቀም አላወቅንም እና ስንጽፍለትም አይመልስልንም ይላሉ እና ለዚህ ምንድን ነው መልስ?
እኔ የሚገርምህ ፌስቡክ የለኝም። እንዳውም በቅርቡ አንድ ማስታወቂያ በቲቪ ይለቃሉ፣ በተመሳሳይ ምርት እንዳይታለሉ የሚል፣ እንደ ሳሙና ማለት ነው። I think በእኔ ብዙ ወጥቷል፣ ግን እኔ የሚገርምህ ፌስቡክ ተጠቃሚ አይደለሁም።
ለምን ግን አታደርግም? እሱን ነገር ማድረግ አለብህ። ራስህ manage የምታደርገው ፌስቡክ ያስፈልግሃል።
2 ዓመት ምናምን በፊት ነበረኝ። ከዛ ግን ዘጋሁት። አንዳንድ ደስ የማይሉ ነገሮች ስንስን ዘጋሁት በቃ። ግን አሁን በእኔ ያው ተመሳሳይ ብዙ ነገሮች አሉ፣ ብዙ እንትኖች አሉ ፌስቡክ ላይ።
አዎ። ስለዚህ አሁን ማድረግ ያለባቸው ግሩም ኤርሚያስ ብለው ቢገቡ በአንተ ስም የተከፈተ ስለሆነ አንተ አታገኛቸውም። ስለዚህ ስለ ግሩም ያላችሁ ጥያቄና የሆነ ነገር ካለም በእኔ ላኩታ።
አዎ፣ እንደዛ ይቻላል። በተመሳሳይ ምርት እንዳይታለሉ ምናምን።
ቆቦ ከተማ ላይ አንድ ፊልም ስትሰሩ ከእብድ character ጋር በተገናኘ የገጠማችሁ ነገር ነበርና እስቲ ስለዛ ገጠመኝ ደግሞ አውራኝ።
እዛች ቆቦ የምትባል ትንሽ ከተማ ደስ የምትል ከተማ ነች እና እዛ ላይ ስንሰራ አንተነህ አስረስ ቅድም የገለጽኩ በጣም ጎበዝ actor ያልኩ እሱ የአእምሮ በሽተኛ ሆኖ ነው የሚሰራው የዛ የከተማው እና ሜካፕ ተሰርቶ ምናምን ስታየው በቃ ደንበኛ እንትን ነው የሚመስልህ። ቁጭ ብሎ የተወሰነች ነገር ይቀራል እና ተስፋዬ ነው እንትን እያደረገ እየሰራው አንድ ሰውዬ መጣ። ቀጥ ብሎ መጣና በጥፊ ቷ ነው ያደረገው ተስፋዬ። እንዴት በአእምሮ በሽተኛ እንዴት ትቀልዳላችሁ ነው ያለው። ኧረ እባክህ ቢባል ቢሰራ ኧረ ፊልም ነው በቃ እንዴት ያዙ ልቀቁኝ ያለው። መጨረሻ ላይ ነው በቃ የአካባቢው ሰው መጥቶ አስረድቶት ምናምን ነገር እንትን ያለውና የእሱን ነገር አስታውሰዋለሁ።
በልጅነትህ አሁንም አንድ የቀረኝ የልጅነት ትውስታ አለኝ እና ኩመላን ታውቀዋለህ?
ኩመላ okay፣ እንዴ ኦ በጣም ይገርማል። አዎ፣ ኩመላ ማለት ወፍጮ ቤት ውስጥ የሚሰራ በጣም እኔ የሚገርመኝ ሰው ነበረ። በነገራችን ላይ እንደሱ አይነት ትሁት ሰው በህይወት ያጋጥሞኝ አያውቅም።
አሁን እንደውም በልጅነትህ role model ሁሉ ነበር።
ኩመላ ነበር role model። እውነቴን ነው የማወራ። Act ም እንደሱ ሁላ እንትን ነበር። አሁን አየህ አስታውስ፣ በጣም ገርሞኛል፣ አስታወስከኝ። እንደሱ ተሸክሜ እናቴን ወጋየሁ ኩመላ ነኝ ክፈችልኝ በር ተሸክሜ መጣና ዝም ብዬ ሳስበው በዛን ጊዜ እንትንም የወፍጮ ቤት ሰራተኛ መሆንም ደስ ይለኝ ነበረ። ግን ይኸውልህ እንደው ስለ ኩመላ ካነሳ በጣም የሚገርም personality ያለው ሰው ነበር። በልጅነት ያስታውሰዋል። በጣም polite የሆነ የአካባቢው ሰው በጣም የሚወደው በጣም የሚገርም ታዛዥ የነበረ ሰው ነውና ገርሞኛል። ታውቃለህ ማነው እነ sister ናቸው ነገር።
አሁን ወደ አዲሱ ፊልምህ እንምጣ። እንግዲህ በቅርቡ ለተመልካች የቀረበው 400 ፍቅር የተሰኘው ፊልም ስትሰራ በጣም ፈታኝ ነገሮችን አልፈሃል። ያው ቀደም ሲልም እንደነገርክኝ እና ለ8 ወር ያህል የቦክስ ልምምድ፣ professional የቦክስ ልምምድ ስታደርግ ነበር።
አዎ። በዚህ አጋጣሚ ያሰለጠኑኝን ከድር ከማል የቦክስ አሰልጣኝ ነው። ካሳሁን ከፋን እሱም ቦክሰኛ ነው። እነዚህን ልጆች በጣም በጣም አድርጌ ማመስገን እፈልጋለሁ። ምክንያቱም ብቁ የቦክስ ባለሙያ አድርገውኛል። በዚህ በ8 ወር ውስጥ የእውነት ነበር የምሰራው ከነሱ ጋር፣ እያንዳንዷን እንትን በደንብ አድርጌ ነበር የምሰራው፣ ቆጥረን ነበር የምንሰራውና በእነሱ አባባል ኪሎ ላጭሽ ያለው ኪሎ አጨስ ይባላል። አሁን ለምሳሌ የምትጫወተው አሁን በ54 ከሆነ የምትጫወተው 60 ከሆነ ኪሎ 8ቷን ኪሎ ታወርዳታለህ 52 እንትን ለማለት።
52።
አዎ፣ ልክ እንደዛ ኪሎ በደንብ አጭሼ ምናምን የሰራሁትና በዚህ አጋጣሚ የኢትዮጵያ ቦክስ ፌዴሬሽንም የአዲስ አበባ ቦክስ ፌዴሬሽንም በጣም ማመስገን እፈልጋለሁ። ሁሉ ነገር ነው ድጋፍ ያደረጉልን፣ ጠቅላላ ሙሉ ነገር ነው የሰጡን።
ሰለሞን፣ አሰልጣኝ ሰለሞንንም እንደዚሁ ማመስገን እፈልጋለሁ። የቦክስ ፌዴሬሽኑንም ዋና ኃላፊ እንደዚሁ ሰለሞን ይባላል። እሱም
ስልጠናውን ወስደህ ያው ቦክሰኛ ለመሆን አይደለም፣ ያው ለፊልሙ ነው።
ግን እነሱ ቦክሰኛ ያደረጉኝ በቃ real የእውነት ቦክሰኛ ነው።
በትክክል ትክክለኛ ግጥሚያ ነው ያደረጋችሁት።
መጨረሻው ላይ አሁን ፊልሙ ላይ አለ፣ finally ከኡጋንዳ የሚመጣ ቦክሰኛ አለ። እኔ የሚጫወተው character ኢትዮጵያን ወክሎ እንትን ነው፣ ለ national team የሚጫወት ነው። Professional ጨዋታ ነው የሚያደርገው። ከየት ነው የሚመጣው ተጋጣሚው? ከኡጋንዳ ነው። ከእሱ ጋር የምናደርገውን ኮንሶ ይባላል። በጣም ጎበዝ ቦክሰኛ ነው እና ከእሱ ጋር ነው የተጫወትነው። Real ነበረ። እያንዳንዱ touch፣ እያንዳንዱ እንትን በጣም እንትን ነበር እና የሆነ የሆነ ሰዓት ላይ እንደውም ራሴን ሁላ ልስት ነበር።
ግን ፊልሙን አንተ እዚህ አካባቢ ላይ የሆነ idea ሰጥተሃል ፊልሙ እንዲጻፍ፣ ማለት ቦክሰኛ እንዲገባበት?
አልሰጠውም፣ አልሰጠውም።
እኔ ግን እንደዛ ነበር የመሰለኝ። ምክንያቱም ልጅ እያለ ስድስት ትራስ ደርድረህ ስድስቱንም ትራስ ጣልኳቸው እያልክ ምናምን ትል ነበር አሉ።
በጣም ከትራስ ጋር መላፋት በጣም እወድ ነበረ። ረጅም ጊዜ እንደውም ማሳለፍ ይመስለኛል ከትራስ ጋር እየተላፋው።
ጣልኩት ምናምን ትላለህ።
አዎ፣ እንግዲህ ቦክስ በጣም እወዳለሁ። በነገራችን ላይ እንደዚህ በማየትም ከማያቸው ስፖርቶች አንዱ ቦክስ ነው። ለእኔ ቦክስ በጣም በነገራችን ላይ art ነው። ብዙ ሰው እንደ ድብድብ ይወስደዋል እንጂ ትልቅ art ነው። በ micro second ነው ማለት ነገሮችን የምታስበው። በጣም የሚገርም ስታውቀው አሪፍ ነው፣ ደስ ይላል። በዚህ አጋጣሚ ቦክሰኛ ሆኜ በመስራቴ።
የመጨረሻ ጥያቄ ነው። 400 ፍቅር አዲሱ ፊልምህ እስካሁን ከሰራሃቸው ፊልሞች ምን የተለየ ነገር ይዞ መጥቷል? ምን አዲስ ነገር አለው ብለህ ነው የምትለው?
አዎ፣ ብዙ የተለዩ ነገሮች አሉት ብዬ አስባለሁ። አንደኛው ያልተሞከረ ነገር ነው። ለምሳሌ የቦክስ story በእኛ የፊልም ታሪክ ላይ የመጀመሪያ ነው። በኢትዮጵያ የፊልም ታሪክ ውስጥ የመጀመሪያ ነው ብዬ ነው የማስበው። እሱ በራሱ አንድ አዲስ ያደርገዋል። ሁለተኛ ደግሞ እኔም ደግሞ የተጫወትኳቸው ሁለት መንታዎች መልካቸው የሚመሳሰል ግን ፍጹም በባህሪ የተለያዩ፣ ምክንያቱም ስለ መንታዎች ብዙ አጥንቻለሁ። በነገራችን ላይ እንደዚህ አይነት መንታዎች identical mirror image twins ነው የሚባሉት። አሁን እኔ የተጫወትኳቸው character ኦች መንታዎች፣ የተለያየ መንታዎች አሉ እና ይሄኛው የነዚህ አይነት መንታዎች ምንድነው የሚለያቸው? መልካቸው አንድ አይነት ነው፣ ግን ብዙ ነገራቸው ነው opposite ነው ይላል። ለምሳሌ አንደኛው ግራኝ ከሆነ አንደኛው ቀኝ ነው። አንደኛው ነጭ ከወደደ አንደኛው ጥቁር ነው። Everything positive እንትን ናቸው፣ opposite ናቸው። እና ይሄ በራሱ ለኔ challenge ነበር። ሁለት personality ነው የተጫወትኩት እያንዳንዱ ነገር ማለት እና አሪፍ ነው። ድራማ ኮሜዲ ነው። ቆንጆ story ዋን በጣም ውብ story ነው። በጣም ወድጄው እንግዲህ አመት ከምናምን የፈጀብን እና ይሄ ነገሮች አዲስ ነገር ለተመልካቹ ይዘን እንመጣለን ብዬ አስባለሁ። ሌላው ደግሞ አብይ ፈንቴንም በዚሁ የምንጠብቀው ነው። ቆንጆ cinematography ነው የሰራው። በጣም የሚያምር cinematography ነው የሰራው። እነዚህ እነዚህ ነገሮች አዲስ ያደርጉታል ብዬ አስባለሁ። ለእኔ ሁሉም ቀናቶች በጣም ነው ደስ የሚሉኝ። በነገራችን ላይ።
የምታስበልጠው ቀን የለም ማለቴ የሆነ in your life ልዩ የሆነ ቀን?
አለ።
እስቲ በእናትህ ስለሱ ንገረኝ።
እንግዲህ እኔ ጥያቄዎችን ጨርሻለሁ። በስተመጨረሻ ለማስተላለፍ የምትፈልጋቸው መልእክቶች፣ ማመስገን የምትፈልጋቸው አካሎች ካሉ እድሉን ልስጥህ።
ማመስገን የምፈልገው በመጀመሪያ ቤተሰቦቼን ነው። ምክንያቱም እኔ እዚህ ጋር እንድቆም ወይም ደግሞ እዚህ ደረጃ እንድደርስ ትልቅ አስተዋጽኦ ያደረጉልኝ ቤተሰቦቼ ናቸው። በጣም የምወዳቸው፣ በጣም የማከብራቸው ቤተሰቦቼ ናቸው። እነሱን ሁልጊዜ እግዚአብሔር ከፍ እንዲያደርግልኝ እመኛለሁ በዚህ አጋጣሚ። ሌላው ጓደኞቼን ነው። ጓደኞቼን በጣም ለእኔ ትልቅ አስተዋጽኦ አላቸው። እነሱንም ማመስገን እፈልጋለሁ። ከዛ ደግሞ አሁን በቅርቡ ወደኛ ቤት የተቀላቀለችውን አዲሷን ልጄ እንዳገኝ የረዱኝን ዶክተር ታከለን እና የቢጂኤም staff ኦችን በጠቅላላ በጣም ማመስገን እፈልጋለሁ። ቀጥሎ ደግሞ አድናቂዎቼን በሙሉ ሁልጊዜ ለእኔ ስንቄ ናቸው። እነሱ የሚሰጡኝ ነገር ነው ትልቅ ወደፊት እንደ spring board ነው ለእኔ የአድናቂዎቼ comment፣ እያንዳንዱ comment እና ሁሉንም አድናቂዎቼን በጣም ማመስገን እፈልጋለሁ። በመጨረሻ እንግዲህ እግዚአብሔር አምላክ አገራችንን ከፍ ያድርግልን እላለሁ።
ግሩሜ፣ የነበረን ጊዜ በጣም ደስ የሚል ጊዜ ነበረ። ስለነበረን ቆይታ በኢቢኤስ ቲቪ በጆሲ in the House Show ስም በጣም አድርጌ አመሰግናለሁኝ። እንግዲህ በቀጣይም የስራ ህይወትህ የተሳካና የተቃና እንዲሆን እመኛለሁኝ። በሌላ ጊዜ ደግሞ ከተለያዩ ስራዎችን አዳዲስ ነገሮችን ይዘህ መጥተን ደግሞ ቀሪዎቹን ጨዋታዎች፣ ያው ብዙ ነገሮች ነበር ስላንተ ሰብስቤ የነበረው፣ ያው ከሰዓቱ ጥረት የተነሳ ነው እንደውም እንዲህ ባጭሩ ያልነው እና በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁኝ። የነበረን ቆይታ በጣም ቆንጆ ነበረ። እግዚአብሔር ያክብርልኝ። አመሰግናለሁ።
አንተም እዚህ ስለጋበዝከኝ በጣም አመሰግናለሁ። Thank you።
ክቡራትና ክቡራን ተመልካቾቻችን፣ ስትከታተሉት የነበረው ጆሲ in the House Show በኢቢኤስ ቲቪ ነው። የዛሬ ክብር እንግዳ አድርጌ በጆሲ in the House Show ስቱዲዮ የተጋበዘው ተዋናይ ግሩም ኤርሚያስ ደስ የሚል ጊዜ አብረን አሳልፈናል። እንደተለመደ ሁሉ እንዲህ ያዘነጠኝ ኮተት ፋሽን፣ ስታይሊስቴ ፍቅር፣ አቻሬ ጫማ እንዲሁም ስቱዲዮአችንን እንዲህ ውብ አድርገው የሰሩልን አይኤምዲን በጣም አድርገን እናመሰግናለን። ሳምንት በተለመደው ሰዓት ከአዲስ እንግዳ ጋር ጠብቃችኋለሁ። መልካም ጊዜ።